የዛሬ 30 ዓመት ይቺ ሩዋንዳዊት 20ኛ ዕድሜዋ ላይ ነበረች።
Kinini bitewe n'inzira reka.
ያኔ የደረሰባትን ቃላት ለመግለጽ አቅም ያላቸው አይመስለኝም። መከራ ራሱ ስጋ ለብሶ በአካል ከእርሷ ጋር ኖሯል ያስብላል። ሩዋንዳና ሩዋንዳውያን ዘረኝነት አሳብዷቸው በነበረው የዚያን ጊዜ ሊጠላኝም ሊጎዳኝም ይችላል ብላ አስባ የማታውቀው የመንደሯ ሰው አውሬ ሆነባት። ታላቅ እህቷን አስገድዶ ደፍሮና ገድሎ እርሷንም አስገድዶ ደፈራት።
Barumuna banjye
And the man who raped me is the same man who raped and killed my big sister.
Twavukanaga.
በየትም ቦታ ጦርነትና ግጭቶች በሰላማዊ ሰው፣ በትውልድ፣ በሀገር ላይ ሊያደርሱ የሚችሉት ጉዳት አንዱ ማሳያ ነው። አንዱ ብቻ። ለመሆኑ በሰላማዊ ሕዝብ ላይ የሚፈጸም የጦርነት ወንጀል ምን ማለት ነው? የትኞቹስ ድርጊቶች ይገልጹታል? አልሰማንም እንዳትሉ ብለን ባጭሩ እናወራለን። ለማውራታችን ምክንያቱ የኢትዮጵያ የፌዴራል ጠበቆች ማህበር ነው። ከምንም ነገር በፊት ሰላም ለሀገራችን ተመኝተናል። ቀደም ሲል የሰማችኋት የዛሬ 30 ዓመት ተገዳ የተደፈረችው ሩዋንዳዊት ጸነሰች። ጽንሱን ለማቋረጥና ራሷንም ለመግደል ደጋግማ ብትሞክርም አልሆነም። ከፈጣሪዋ ሞት አልተፈቀደም።
But unfortunately, I, the fetus, resisted.
Ngo kunywa imiti nkuramo.
ታላቅ እህቷን ከደፈረው ከገደለውና እርሷንም አስገድዶ ከደፈራት ሰው ልጇንም የህመሟን ቋሚ ማስታወሻም አንድ ላይ አገኘች። የገዛ ልጇ ብትሆንም በእናቷ ለደረሰው መከራ ሁሉ እርሷ የፈጸመችው ምንም ነገር ባይኖርም፣ ይህንንም ብታውቅም ልጇን ለመውደድ ግን እናት ተቸገረች። ጠላኋት አለች።
It took me a long time to start to love my daughter.
Kandi jyewe mbona
የመጠላቷን ሊያውም በእናቷ የመሆኑን ከነ ምክንያቱ ሳታውቀው ሕፃኗም ተሰቃየች። ስታውቀው ደግሞ እኔ ታዲያ ምን አጠፋሁ አለች።
My daughter told me that she wasn't to blame for her birth, that she wasn't responsible for the rape.
የሁለቱም የስቃይ ዓመታት እንዲያበቃ፣ እንደ እናትና ልጅ እንዲሆኑና እንዲተያዩ፣ ሰላምና ፍቅር በመካከላቸው እንዲገባ፣ ጥላቻ እንዲሸነፍ በእነርሱና በመሰሎቻቸው ላይ ከሽግግር ፍትህ አንስቶ ብዙ ሥራ ተሰርቷል። የስነ ልቦና ባለሙያዎች፣ ባህላዊና የእምነት ተቋማት፣ መከራ ያስጎነበሳቸው ሴቶችና ሕፃናት እንዲሁም አብራ ያጎነበሰችውም ሩዋንዳ ቀና ይሉ ዘንድ ከፍተኛ አስተዋጽኦ አድርገዋል። እናትና ልጅን አስታርቀዋል።
But eventually, she forgave me.
Inzira ndende.
We forgave each other.
Ariko arambabarira.
የዛሬ 30 ዓመት የሩዋንዳ የዘር ፍጅት ወቅት ቁጥራቸው ከ250 እስከ 500 ሺህ የሚገመቱ ሴቶች ተገደው ተደፍረዋል ተብሎ ይገመታል። በቅርብ ዓመታት በሰሜኑ የሀገራችን ክፍል የነበረውን ጦርነት ጨምሮ በተለያየ ጊዜ በደረሱ ግጭቶችም አስገድዶ መድፈሮች መፈጸማቸውን መንግስትና የተለያዩ ሰብአዊ መብቶች ላይ የሚሰሩ ተቋማት በሪፖርቶቻቸው ገልጸዋል። ተበዳዮቹ ንጹሐን ቁጥራቸው ስንት ነው? ተለይተው ታውቀው ይሆን? ከመካከላቸው በሽታ የተላለፈባቸው የጸነሱና የወለዱስ ይኖሩ ይሆን? ብዛታቸውስ? የደረሰባቸውንስ እነማን አወቁላቸው? መጠቋቆሚያ አደረጓቸው ወይስ እንዲበረቱ አገዟቸው? አሁንም እንዳጎነበሱ ናቸው ወይስ ቀና ብለዋል? የሚሉና ሌሎች ጥያቄዎች መልስ የሚሹ ናቸው። ከበዙት የመፍትሄ መልሶች መካከል መበደላቸውን ዕውቅና መስጠት፣ እናንተ አላጠፋችሁም ማለትና ያጠፉትን በሕግ መጠየቅና መቅጣት፣ በፍትህ ማከም አንዱ ነው። በሰላማዊ ሕዝብ ላይ የሚፈጸም የጦርነት ወንጀል በማለት የወንጀል ሕግ አንቀጽ 270 ከሚደነግጋቸው ጥቂቶቹን ልናገር። በሰላማዊ ሕዝብ ላይ የሚፈጸም የጦርነት ወንጀል ማንም ሰው በጦርነት፣ በጦርነት ግጭት ወይም በጠላት ወረራ ጊዜ የዓለም አቀፍ ሕግ ድንጋጌዎችንና የዓለም አቀፍ የሰብአዊነት ሕግጋትን በመጣስ በሰላማዊ ሕዝብ ላይ ጉዳት ለማድረስ በማደራጀት፣ በማዘዝ ወይም ድርጊቱን በመፈጸም ወይም በማናቸውም ሌላ መንገድ ሰውን የገደለ፣ ያሰቃየ፣ ኢሰብአዊ በሆነ መንገድ ያጉላላ፣ ስነ ሕይወታዊ ሙከራዎችን ያደረገም፣ በሰው አካል፣ አእምሮ ወይም ጤንነት ላይ ከባድ ስቃይ ወይም ጉዳት ሊያደርሱ የሚችሉ ሌሎች ድርጊቶችን ያደረገ እንደሆነ፣ ሕዝብን በኃይል ከስፍራው እንዲፈናቀል ወይም እንዲበተን ያደረገም፣ በተደራጀ ዕቅድ ከሀገር ያስወጣ ወይም ወደ አንድ የግዞት ስፍራ ወይም የግዴታ ስራ ማከናወኛ ስፍራ በመላክ እንዲታሰር ያደረገ እንደሆነ ወይም በግዴታ ዜግነቱን እንዲያጣ ወይም ሃይማኖቱን እንዲለውጥ ያደረገ እንደሆነ ወይም የዝሙት አዳሪነት፣ የብልግና ድርጊት ወይም የግብረ ሥጋ ድፍረት ተግባር እንዲፈጸም ያስገደደ እንደሆነ፣ እነዚህ አሁን የነገርኳችሁንና ያልነገርኳችሁን ድንጋጌዎች የፈጸመ እንደሆነ በሰላማዊ ሕዝብ ላይ የጦርነት ወንጀል ፈጽሟልና ከ5 ዓመት እስከ 25 ዓመት ለመድረስ በሚችል ጽኑ እስራት ወይም ነገሩ በጣም ከባድ በሆነ ጊዜ በዕድሜ ልክ ጽኑ እስራት ወይም በሞት ይቀጣል ሲል ይደነግጋል። እናም በጦርነትና ግጭቶች መካከል ተገደው የተደፈሩ ሴቶች ልጆችና ቤተሰቦቻቸው ጭምር ካጎነበሱበት ቀና ይሉ ዘንድ ጥላቻና መበደል በልቦቻቸው ቦታ ይዘው ነገ በበቀል እንዳናገኛቸው አዙሪት ውስጥ እንዳንወድቅ ፍትህ መድኃኒት ይሆናል። በደል በፍትህ እንጂ በጊዜ መርዘም አይረሳም፣ አይሸነፍም። አልሰማንም እንዳትሉ። የዛሬውን አበቃን። ለማድመጣችሁ ምክንያቱም የኢትዮጵያ የፌዴራል ጠበቆች ማህበር ነበረ። በሰላም ያውላችሁ።